ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ነቢዩ ሰለላሁ ዐለይሂ ወሰለም የሙናፊቅ ባህሪያቶች ሶስት ናቸው አሉ። መጀመሪያ ሙናፊቅ ብሎ ማለት ምንድን ነው ስንል ሙናፊቅ አለዚ ዩዝሂሩ ልኢስላመ ወዩብጢኑ ልኩፍር። ሙናፊቅ ብሎ ማለት እስልምናውን ግልጽ የሚያደርግ፣ በውጩ እስልምናውን ግልጽ የሚያደርግና ክህደቱ ግን በውስጡ ያለ፣ በውስጡ ክህደት ተሞልቶ በውጭ አማኝ የሚመስል ማለት ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ የሙናፊቅ ባህሪያቶች ሶስት ናቸው። የመጀመሪያው ኢዛ ሐደተ ከዘብ፣ በተናገረ ጊዜ ይዋሻል። ይህ የመጀመሪያው ባህሪ ነው፣ ሲናገር የሚዋሽ። ሁለተኛው ወኢዛ ወዓደ አኽለፍ፣ ቀጠሮን በያዘ ጊዜ በቀጠሮ አይገኝም፣ ቀጠሮውን በትክክል የሚገኝ በቀጠሮ የሚገኝ አይደለም። ሶስተኛው ወኢዛ እቱሚነ ኻን፣ ሰዎች ሲያምኑ ሲታመን እሱ ግን ያታልላል፣ እሱ ይክዳል፣ ታማኝ አይሆንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲታቸው ነቢዩ ሰለላሁ ዐለይሂ ወሰለም አራት ባህሪያቶች የተሟላበት ሰው ጥርት ያለ ሙሉ በሙሉ ሙናፊቅ ይሆናል ይላሉ። አርባዑ መን ኩነ ፊሂ ካነ ሙናፊቀን ኻሊሳ፣ አራት ባህሪያቶች የተሟላበት ሰው ጥርት ያለ ሙናፊቅ ይሆናል። ወመን ካነት ፊሂ ኸስለቱ ሚንሁን፣ ነገር ግን ከአራቱ መካከል አንዷ ባህሪ የተገኘችበት ካነት ፊሂ ኸስለቱ ሚን ኒፋቅ ሐታ የድዓሃ፣ የንፍቅና ባህሪ ያለበት ይባላል ያ ሰው ያችን ባህሪ እስካልተዋት ድረስ ይላሉ። እነሱንም ሲጠቅሱልን ኢዛ ሐደተ ከዘብ፣ የመጀመሪያው ሲናገር መዋሸት፣ ሲናገር ይዋሻል። ሁለተኛው ወኢዛ ወዐደ አኽለፍ፣ እንደዚሁ ደግሞ ቀጠሮ በያዘ ጊዜ በቀጠሮ አይገኝም። ሶስተኛው ወኢዛ ኻሰመ ፈጀር፣ እንደዚሁ ደግሞ ሲከራከር እውነትን እንኳን ያላዘ ቢሆን፣ ግልጽ የሆነ ስህተት ላይ እንኳን ቢሆን ሲከራከር ድርቅ ይላል። አራተኛው ወኢዛ ዓሀደ ገደር፣ እንደዚሁ ደግሞ ቃል ኪዳን በተጋባ ጊዜ በቃል ኪዳኑ አይገኝም፣ ቃል ኪዳኑን አይሞላም፣ በቃሉ አይገኝም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ ባህሪያቶች የሙናፊቅ ባህሪያቶች ናቸው። ኢንሻአላህ በቻልነው መጠን ልንርቃቸው ልንጠነቀቃቸው ይገባል። አላህ ይጠብቀን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።